ያው ብዙ ትልቅ ሚስጥር አለ። አንቺ ግን የእግዚአብሔር ሴት ስለሆንሽ ለአንቺ ልንገርሽ፣ ምክንያቱም አንቺ የእግዚአብሔር ሴት ነሽ።
ሰላም ፓስተር።
እንዴት ነህ?
እግዚአብሔር ይመስገን ፓስተር።
ምን ነው? ምን ሆነሃል?
አይ ፓስተር፣ እኔ መቼም የቤተ ክርስቲያኑ የቦርድ ሰብሳቢ ያው ብዙም ስለምፈራው ለአንተ ልንገር ብዬ ነው። አንተ ምንም ቢሆን ከተማ ያደግክ ሰው ነህ። እኔ ይህንን አገልግሎት አልቀበልም ያልኩት ፓስተር፣ ዋናውና ትልቁ ነገር በቃ ለአገልግሎት ስለማልመጥን ነው።
እኮ ምን ተፈጠረ ንገረኛ። ምንድን ነው የሆነው?
ፓስተር፣ እኔ አንተ የምትለኝን ለመስማት እፈልጋለሁ። ለመሰለህ ቤተ ክርስቲያን እንደዚህ ስትሾመኝ በቃ ሚስጥሬን በሆዴ ይዤ መቀመጥ አልችልም። በቃ እኔ ለአገልግሎት ብቁ አይደለሁም።
እሺ ምን ሆንክ?
እኔ ከመስከረም ጋር በኃጢአት ወድቄያለሁ።
በኢየሱስ።
እና ይህንን አይነት ኃጢአት እየሰራው እኔ ነብይ መሆን አልችልም። ነገ እግዚአብሔር እንዲህ ይልሃል ማለት አልችልም። እውነት ነው፣ እግዚአብሔር በእኔ ሊሰራ ይችላል። ግን በቃ አልችልም፣ አልችልም። እኔ ምን አቅም አለኝ? እኔ ምን አቅም አለኝ? እኔ በኃጢአት የወደቅኩ ሰው ነኝ። ደጋግሜ ነው ከመስከረም ጋር ኃጢአት የሰራው። በቃ ፓስተር፣ የእኔ ነገር ይሄ፣ ይህንን አይነት እርም ይዤ እኔ እንዴት ነው እችን የከበረች ቤተክርስቲያን ማዋርደው? ለዚህ ነው ቅድም በነገራችሁ ደስ ይለኛል፣ ኃጢአቱን የማይናዘዝ አይለማም ይላል። ስለዚህ አንተ የምትፈልገኝን በለኝ በቃ።
አይዞህ በቃ አይዞህ፣ ጸልይልሃለሁ። አይዞህ አይዞህ በቃ ጸልይልሃለሁ። ተረድቼሃለሁኝ። እኔ ገብቶኛል። በቃ አይዞህ ጸልይልሃለሁ።
ፓስተር።
አይዞህ በቃ አይዞህ አይዞህ ጸልይልሃለሁ። አይዞህ እንደገና ትቆማለህ።
በሰው ስታይ መልአክ ነኝ። የጓዳዬን ነገር ግን
አይዞህ ይህንን ሚስጥር እኔ እናንተ ብቻ ነን የምንይዘው። አይዞህ ይህ ሚስጥር ለሰው ወጣ ማለት በአንተ ላይ በእግዚአብሔርና በአንተ ላይ ያላቸው ነገር በጣም ስለሚወርድ ምንም ነገር አይፈጠርም።
እሺ ፓስተር፣ ጸልይልኛለህ።
እጸልይልሃለሁ። እግዚአብሔር ይረዳል። ትንሽ ጊዜ ራስህን እይ፣ ጸልይ። ከዛ በኋላ የሚሆነውን ነገር አብረን እናያለን።
ፓስተር፣ ጌታ ኢየሱስ ተረዳኸኝ?
ተባረክ። እሺ። አዎ፣ አዎ።
አዝናችሁ እኔ ሌላ ውጭ ስለፈለጉኝ አይደለም።
በጭራሽ።
ፓስተር ተባረክ።
እሺ፣ ተባረክ። ወይ ወይ። ጌታ ሆይ ወንድሜን አስበው እባክህ። አንድ ያለንን ስንወስድ እሱንም ጠላት አለብን። እግዚአብሔር ሆይ አስበው ወንድሜ፣ በምህረት ጎብኝ። ውይ የሰው ውስጥ ነገር እንዴት ይታወቃል? አንተ ካልገለጥክ። አቤት። እንግዲህ አባተ ማለት ሀኒ በኃጢአት የወደቀ ተመልሶ የማገልገል እድል የሌለው ሰው ሆኖ ተገኝቷል።
በጣም የሚያሳዝነኝ ነገር እነዚህ አገልጋዮች ከተቀመጡበት ቦታ በእንዲህ አይነት ሁኔታ ሲነሱ ያሳዝነኛል። በቃ።
ስለዛ ሀኒ ለዚህ ቦታ አንቺ ደግሞ ምቹ ሰው የምትሆኝ ይመስለኛል እና የትዳሩንም ጉዳይ ደግሞ በዛው አስቢበት።
እሺ ፓስተር፣ እጸልይበታለሁ። አገልግሎት እንደሆነ እጣዬ ነው። ግን ሰው አየህ የሚያስጨንቀው ሌላ ነገር ነው። ለምሳሌ አንተ የሚያስጨንቅህ ሌላ ነገር ሊሆን ይችላል። እኔ ግን ልቤ የከበደው የቤተ ክርስቲያን ጉዳይ ነው። ጳውሎስ እንዳለው ስለ አብያተ ክርስቲያናት ግድ ይለኛል እንዳለው እስር ቤት ሆኖ በእውነት ነው ምልህ፣ እኔም ግድ ይለኛል። ምናልባትም እግዚአብሔር በፈረሰ ቅጥር ሊያቆመኝ ፈልጎ ይሆን? እኔን ቀኝ እጄን እሰጠዋለሁ እሰጠዋለሁ። በቃ ፓስተርዬ፣ ትዳር ያልከውም ቢሆን እጸልይበታለሁ። እግዚአብሔር ባስቀመጠኝ ስፍራ እቀመጣለሁ። በፈረሰ ቅጥር እምቆም ከሆነ፣ ከአንተ ጋር ሁኜ ስራውን ምሰራለት ከሆነ፣ ምጽአቱን አፈጥንለት ከሆነ ደስ ይለኛል።
ወንድም አባተ፣ ነገሩ እንግዲህ እንደዚህ ነው። በጎችን ለአውሬ የማስበላ ክፉ እረኛ ነበርኩ። ክፉ። እሱ ለጌታ ተጠንቅቆ ሚስጥሩን ነገረኝ። ያ ሚስጥር ግን የተዘረገፈው በተነደለ ባሊ ውስጥ ነበር። አንቺና ቤተሰቦችሽ በጥሩ status ላይ ናችሁ። የገንዘብ ችግር የለብሽም። እኔም ደግሞ ቢሆን ገቢዬ ጥሩ ነው። ይህ ሰው ግን እንዳያገባ ቤት የለውም፣ ለቀለብ እንኳን የምንሰጠው አነስተኛ ገንዘብ ትዳር መመስረት አያስችለውም። አይተዋት ነገር ይወዳታል። አንድ ጎጆ እንዳይገቡ ምን ተይዞ። እናም ቅርርባቸው ወቅቱን ሳይጠብቅ ወደቁ። አመንዝራ እንዳንለው የሚያፈቅራትን ነው። ጋብቻ ደግሞ እንዳንለው ለሌሎች ምሳሌ የማይሆን ነው። ያንን ሚስጥር ነው ከሆድ አውጥቼ ያቀረሸሁት። አንቺም ነብይ ሆነሽ የዘወርሽው። እውነት ነው። በመጽሐፍ ቅዱስ ላይ ያ ቀራጭ በደሉን ሲናዘዝ እንዲህና እንዲህ አድርጌያለሁ አለ። ያኛው ግን እንደዚህ ቀራጭ ስላላደረከኝ አመሰግናለሁ እያለ ጽድቁን ማስቆጠር ጀመረ። የደከመውን አበርትተን ስንገባ አገልግሎታችን ፍሬያማ ይሆናል። ጌታ ኢየሱስን ካገኘን በኋላ የጻድቃኖችን እድር አቋቁመን ለብቻችን እንድንሟሟቅ የጌታ ፍላጎት አይደለም። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ሲለን በውስጣችን የበራውን ሰላም፣ ደስታ፣ ፍቅር በጨለማ ውስጥ ያሉ ወገኖቻችንን እያካፈልናቸው እንድንኖር አይደለምን? ይህ የሳተው ሰውንም ይመለከታል።
አባተ ይቅር በለኝ። በአንድ ተጠምደን በተሰማራንበት በወንጌል ማሳ ውስጥ ጥሎ ማለፍ የሚባል ነገር የለም። በወደቀ ላይ ነጥብ ማስቆጠር አትራፊ የሚሆነው ሰይጣን ብቻ ነው። ውድድሩ ለብቻ መጨረስ ሳይሆን ሽልማት የሚሰጠው ሌላውን ይዞ የገባ ነው። እግዚአብሔር ልጁ ኢየሱስ ክርስቶስን ወደ ምድር ሲልክ እናንተ ደካሞች ብሎ ነው። እንዴት እኛ ብርቱዎች ነን እንላለን? ጌታ እንዲሁም የእግዚአብሔር ቃል አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26 ላይ እንደዚህ ይላል፣ ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጠቢበኞች የሆኑት ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተመረጡም። ነገር ግን እግዚአብሔር ጥበበኞችን እንዲያሳፍር የዓለምን ሞኝ ነገር መረጠ። ብርቱ ነገርንም እንዲያሳፍር እግዚአብሔር የዓለምን ደካማ ነገር መረጠ። እግዚአብሔርም የሆነውን ነገር እንዲያጠፋ የዓለምን ምናምንቴ ነገር የተናቀውንም ነገር ያልሆነውንም ነገር መረጠ። ስጋ የለበሰው ሁሉ በእግዚአብሔር ፊት እንዳይመካ፣ ነገር ግን የሚመካ በእግዚአብሔር ይመካ ተብሎ ተጽፏል። ይህ ቃል እኮ ሕያው እኮ ነው። ማን ነው? ማን ነው እኔ ጻድቅ ነኝ ብሎ በወንድሙ ላይ መፍረድ የሚችል ማን ነው? እባክህ አባቴ ይቅር በለኝ ፓስተርዬ። እኔም አብሬ ለማገልገል ካለኝ ጥማት የተነሳ ይህንን አጋጣሚ ተጠቀምኩበት። እኛ ጽድቃችን እንኳን የመርገም ጨርቅ ነው። እኔ ባንተ ላይ ጣቴን መቀሰር አልችልም። ይቅር በለኝ እባክህ ይቅር በለኝ። ባዳንን ጌታ ስም እማጸናሃለሁ። እግዚአብሔር አብ በእርሱ ደስ የሚለኝ የምወደው ልጅ ይህ ነው ብሎ በወልድ ብቻ ነው የከበረው የረካው በሱ ብቻ ነው። እኔ አዝናለሁ ጌታ ሆይ፣ ለጥቅማቸው ለግላቸው ብለው አገልግሎት ከሚጠቀሙት መሀል ሆኜ የተገኘው ምሕረት አድርግልኝ። እስቲ ማን ነው በእውነት ለጌታ ቀንቶ ለእግዚአብሔር ቢሆን ለወንጌል ቢሆን አሁን ያለን በዚህ ዘመን ያለን አገልጋዮች ከወንድሞቻችን ጋር ነበር የምናገለግለው። ጌታ ሆይ አገልግሎት ቢሆን ኑሮ ከሰው ጋር ነው የሚሰራው። ነገር ግን ጉዳዩ ሌላ ነው፣ ጥቅም ነው፣ ቢዝነስ ነው ያደረግነው። እግዚአብሔር ሆይ የከበረ ስምህን ተሸክመን በስምህ እየነገድን ጌታ ሆይ መጨረሻችን አላውቃችሁም መባል እንዳይሆን እባክህ ማረን። ጌታ ሆይ አሁን ለጠፉ ሰዎች አሁን ክብራቸውን፣ ስማቸውን፣ ዝናቸውን፣ ብራቸውን ለሚያሳድዱ በአገልግሎት ስም እግዚአብሔር ሆይ እኔ ምሳሌ ነኝ፣ ማረን። ብትመለስ እመልስሃለሁ ነው ያልከው ጌታ ሆይ እንደ አፌ ቃል ትሆናለህ ብለዋል። የከበረውን ከተዋረደው ብትለይ እንደ አፌ ቃል ትሆናለህ ብለዋል። እግዚአብሔር ሆይ ሐዋርያው ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ክርስቶስ ለዚህ ምድር ብቻ ተስፋ አድርጌው ቢሆን ከማንም ይልቅ ምስኪን ነኝ አለ። እግዚአብሔር ሆይ እንዴት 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 የተራቀ ሰው ሆኖ መገኘት ነው። እባክህ ማረኝ። አንተ የሞትክለት እውነት ይህ አይደለም፣ ይህ አይደለም፣ ለተራ ነገር አይደለም። መስቀል መሸከም፣ መወጋት፣ ጌታ ሆይ የእሾህ አክሊል መድፋት፣ መተፋት፣ የሁላችንም በደል በእርሱ ላይ አኖረ። እግዚአብሔር በደዌ ያደቀው ዘንድ ፈቀደ የተባልከው ለዚህ አይደለም። ጌታ ሆይ ስለ አመፀኞች የማለድከው ስለ ዘላለም ሕይወት ነው።
እባክህ ማረኝ ጌታ ሆይ። እርጥብ መስቀል የተሸከምከው ለዚህ አይደለም። እግዚአብሔር የሁላችን በደል በእርሱ ላይ አኖረው፣ በደዌ ያደቀው ዘንድ ፈቀደ የተባለው ለዚህ አይደለም፣ ለሚጠፋው ዓለም አይደለም። አንተም ብለሃል፣ ለሚጠፋው መብል አትስሩ ብለሃል። እባክህ ማረን ጌታ ሆይ፣ እባክህ። ጴጥሮስ በአደባባይ ክዶ እንደገና ሲመለስ እንደገና አገልግሎቱን ጸጋው እንዳስቀጠልከው ማረን እግዚአብሔር ሆይ፣ እባክህ አስቀጥለን። ወንድሜም እግዚአብሔር እንዳይነሳ ሰብሬዋለሁ። እንደገና ይቀጥል፣ እንደገና በኃይል ያገልግል ጌታ ሆይ። አባትዬ እኔ ጥንጥፍጣፊ የነብይነት ጸጋ ኖሮኝ አይደለም። በቃ information ኑን ሰማው ከፓስተር። ይኸው ዛሬ እግዚአብሔር አጋልጦናል። የንስሐ ሰዓታችን ነው። ጌታ ሆይ እባክህ ማረኝ፣ እባክህ ካንተም ከነሱም አላመለጥኩም። እባክህ ማረኝ ጌታ ሆይ፣ ይህ የከበረውን ስጦታ አትውሰድብኝ። አንተን መውደድ፣ አንተን ማገልገል እግዚአብሔር ሆይ፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ ተብለን ተጠርተን የወንድሜን ድካም እማብጠለጥል እኔ ማን ነኝ ጌታ ሆይ? ወንድሜስ ደክሞ ነው፣ ድካሙን ይዞ ወደ አንተ ይቀርባል። እኔስ ጌታ ሆይ በተመረጠ ላይ ልጅ ባደረግከው ላይ የእሱን ኃጢአት ማብጠለጥል ምንድን ነኝ? የባሰ ነው ፍርዴ። አባት ሆይ ማረኝ እባክህ። ያውም ደግሞ በስም ሐሰተኛ ትንቢት ተናግሬ በአንተ በከበረው ስም እባክህ ማረኝ ጌታ ሆይ ማረኝ አባ ማረኝ እባክህ እባክህ ማረኝ እግዚአብሔር ሆይ ይሄ የመጨረሻ ዘመን ነው። እኔ አባቴ ጋር አስተካክላለሁ። አንተም ይቅር በለኝ በድያለሁ፣ ስምህን አጥፍቻለሁ። እባክህ ይቅር በለኝ።
ችግር የለውም። በእውነት እኔ አሁን ምንም የምትከሰሽበት ነገር የለም። ለምን መሰለሽ? እኔ ራሴ ኃጢአት ሰርቼ ነው። እንደውም በዚህ ከታለፈልኝ ጥሩ ነው። እውነቴን ነው። እኔ ኃጢአት ሰርቻለሁ እና በቃ በዚህ አትከሰሽ ፓስተር። ሰላም ናችሁ? እንዴት ናችሁ? ወንድም ዘሪሁን ሰላም ነህ?
ሰላም ነው።
ደህና ነህ?
እንዴት ነህ?
እንዴት ነው? ሰላም ነው?
ሰላም ነው።
አለን። ፓስተር የለም እንዴ?
ፓስተር ዛሬ የለም።
እሺ።
ምንድነው? እግዚአብሔር ይመስገን ስለ ሁሉ።
አሜን።
ወንድም ዘሩ እንግዲህ ባለፈው ነገሩን ከመጀመሪያው ስናወራ አንተ አልነበርክም። ከፓስተር ጋር ሆነን ለቤተ ክርስቲያን በነቢይነት አገልግሎት እንዲያገለግል ጥሪም ስናቀርብ ነበርና ያው የተሻለ አግኝቶ ቤተ ክርስቲያኒቱን ንቆ በቃ ለቤተ ክርስቲያን አክብሮት ከማጣቱ የተነሳ እንደሄደ አድርገን ስንቆጥር ነበረ። እሱ ግን ማንም ያላየውን ኃጢአት በድብቅ የሰራውን ለእግዚአብሔርና ለሕዝቡ ክብር ብሎ ለእኛ መጥቶ ተናግሮ እግዚአብሔርንም ሕዝቡንም አክብረዋል። ጌታ ይባርከው ማለት እፈልጋለሁ። በዚህ በሌላ በኩል ደግሞ ቤተ ክርስቲያንም የበጎቿን የምዕመናኗን የአባላቶቿን ምስጢር መጠበቅ እንዳለባት በብርቱ እናምናለን። በእውነት ያ ባለመሆኑ ምክንያት እንግዲህ ምስጢር ወጥቶ በነቢይት በሐና በኩል ነገሮች እንደተበላሹ አልፎም ደግሞ ፓስተራችንም በዚህ ጥፋት እንደሰራ ራሱንም ማየት አለብኝ ብሎ ራሱንም ለጊዜው ከአገልግሎት አግልሎ በእግዚአብሔር ፊት እየጸለየ እንደሆነ የሚታወቅ ነገር ነውና ዋናው ነገር ቤተ ክርስቲያን የሰጠችውን ተግሳጽ ተቀብለ አምነ እሺ ብለ ራስህን አይተ በእግዚአብሔር ፊት ያደረግከውን ነገር በጣም እናደንቃለን፣ እናከብራለን። በእውነት እግዚአብሔር ይባርክን በማለት ከዚህ በኋላ እንግዲህ ሁሉን ነገር ለእግዚአብሔር ኃላፊነት በመተው ለእግዚአብሔር በመስጠት እንደገና ወደ አገልግሎት እግዚአብሔር ወደ ጠራ ነገር እንደገና እግዚአብሔር ከቀድሞ በሚበልጥ ክብር ያነሳል ብለን በማመን ወደ ቀድሞ አገልግሎት እንድትመለስ።
ወንድም እጅጉ፣ እውነት እኔ ለአገልግሎት የምበቃ ሰው ነኝ? ምክንያቱም አሁን እኔ አንድ ጊዜ ልክ በልጅነት እንደምንጫወተው ጨዋታ ፎርሻለሁ። አሁን በሰዎች ዘንድ ያለው የኔ image የተበላሸ ነው። እግዚአብሔር ይቅር ሊለኝ ይችላል፣ ግን ሰዎች ተመልሰው አገልግሎትን ይቀበላሉ የሚል እምነት የለኝም። ግድ የላችሁም፣ ጥሩ ምዕመን ሆኜ መኖር እችላለሁ። በቃ አገልግሎቱ እንኳን ይቅርብኝ።
አቤ ግን በዚህ ላይ የምነግር ነገር የሰው ሁሉ አቅም፣ የሰው ሁሉ ብርታት ራሱ እግዚአብሔር ነው። ስለዚህ የሰው ልጅ በሕይወቱ ጎዳና ሲያልፍ ሊሳሳት፣ ሊያጠፋ፣ ሊበድል ይችላል። ግን ደግሞ የሚምር የእግዚአብሔር የምሕረት ልብ አለና ዛሬም እግዚአብሔር እንደገና አቅም ይሰጥሃል፣ እንደገና ትቆማለህ። መጽሐፍ ቅዱስም ሲናገር ጻድቅ እንደሚወድቅና እንደሚነሳ ይናገራልና just ዛሬ ላይ ደክመህ ሊሆን ይችላል። ነገር ግን እንደገና እግዚአብሔር አቅም ይሰጥሃል፣ እንደገና ትነሳለህ። እግዚአብሔር ሁሉን ቻይ አምላክ ነውና ከዚህ የተነሳ ዛሬም ብርቱ እንድትሆን፣ ጠንካራ እንድትሆን ልመክርህ እፈልጋለሁ። እግዚአብሔር ካንተ ጋር ነው።
ያው እግዚአብሔር ይባርካችሁ። ቤተ ክርስቲያን ተመልሰህ ማገልገል ትችላለህ ብላ በእኔ ላይ እምነት ስለጣለች እግዚአብሔር ይባርካችሁ። በፊታችሁ ሞገስ ስለሰጠኝ። እንግዲህ እኔ በኃጢአት ወድቄያለሁ፣ ብዙ ነገር lose አድርጌያለሁ። እንደገናም ደግሞ አሁን በሙያ ስራ ላይ ስለ ገንዘብ እና ስለ ሌሎች ነገር እያሰብኩ ስለነበረ ውስጤ ተሸርሽሯል። እንግዲህ እንደገና መልሼ የእግዚአብሔርን ነገር ቻርጅ እንዳደርግ እግዚአብሔር እንዲረዳኝ ጸልዩልኝ።
አሁንም በድጋሚ የምንልህ ትላንትም ለአገልግሎት ሲጠራህ ነገም ሲሾምህ እግዚአብሔር ራሱን አይቶ እንጂ የአንተን ብቃት የአንተን ብቻ አይደለም የሁላችንንም። የቆመ የሚመስል ማንም እንዳይወድቅ ይጠንቀቅ ይላል እንጂ ማንም ሊወድቅ እንደሚችል እግዚአብሔር ያውቃል። የሚደግፈን ደግሞ አለ። ገብቶሃል? ስንበረታ ብቻ ጎበዝ ሊለን ሳይሆን ስንወድቅም ሊያነሳን ሊሸከመን ነው። ዋናው ግን የጠነከረ ልብ አይኑረን። ደፍረን አውቀን ወደን ፈቅደን ኃጢአት አንስራ እንጂ በዚያውም ለመጽናት አንሞክር፣ አንዋሸው እግዚአብሔርን እንጂ እግዚአብሔር ያነሳል።
አዎ አዎ አብዬ፣ እግዚአብሔር ይረዳሃል፣ እንጸልይልሃለን። እግዚአብሔር ደግሞ እንደገና አቁሞ በአንተ ብዙ ተአምራትን እንደገና በአንተ ብዙ ስራን ይሰራል።
አይዞህ እንግዲህ ወንድሜ፣ እግዚአብሔር የብርቱዎች አምላክ ብቻ አይደለም። አዎ የወደቁትን ያነሳል፣ የደከሙትን ይደግፋል፣ እግራቸው የተብረከረኩትን ደግፎ ያቆማል። ዛሬም እኛ ይህንን ተማምነን ነው በፊቱ የምንቆመው። እግዚአብሔር በእርግጥ ነው ኃጢአተኞችን አያደፋፍርም፣ ኃጢአትን አይወድም። ይህንን እናውቀዋለን። ግን የሰው ሁሉ የመቆም ምስጢር እግዚአብሔር ነው። እግዚአብሔር ደግሞ ሲጠራ ራሱን ተማምኖ ነው። የእኛን ብርታት፣ የእኛን ጥንካሬ፣ ትላንት የነበርንበትን የሥራ ልምድ፣ አቅማችንን፣ የንግግር ችሎታችንን፣ በሰዎች ዘንድ ያለንን ተቀባይነት አይቶ አይደለም። እግዚአብሔር ራሱ ይጠራል፣ ራሱ ያጸድቃል፣ ራሱ ይሾማል። እንደገና ደግሞ ስንወድቅም የሚደግፈን እሱ ነው። ቅድምም እንዳወራነው የወደክበትን የደከምክበትን ደርሶ ያወጣ ሰው አይደለም፣ እግዚአብሔር ራሱ ነውና እኛ እንጸልያለን። እስቲ በእግዚአብሔር ፊት
እግሮቼ ለጥፋት ሲሮጡ፣ ዓይኖቼም ኃጢአት ላይ ሲያፈጡ፣ ይህን ክፉ ስራዬን በሩቅ እየቃኘው እንደዚህ ሊወደኝ ምን ደስ አሰኘ። ከንፈሬ ለሐሜት ሲቸኩል፣ በሰው ላይ ክፉን ሲጎነጉን፣ ይህንን ጸባዬን በግልጽ ያወቀው ልቤን የዳሰሰው በምን ውስጥ አልፎ ነው? የኔማ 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 የኔ ነገርማ የኔ ነገርማ የኔ ነገርማ ይቅር ሰው አይስማ፣ ግን ጌታ ግን ጌታ በምሕረቱ ባለጸጋ ስለሆነ፣ ሩህሩህ ስለሆነ ከጥፋት መለሰኝ ነፍሴንም አዳነ። የኔማ ይቅር ሰው አይስማ።
ሰላም የእግዚአብሔር ቤተሰቦች፣ የሮሆቦት Art Ministry አገልግሎት ተካፋዮች፣ ላለፉት 20 ዓመታት ከኛ ጋር በጸሎት በገንዘብ እየደገፋችሁን ከጎናችን ለነበራችሁ ሁሉ እግዚአብሔር ይባርካችሁ ማለት እንፈልጋለሁ። ደግሞም ከምንም በላይ የረዳንን እግዚአብሔርን እንድታመሰግንልን ማስታወስ እንፈልጋለን። ማርያም የአሮን እህት እግዚአብሔር በኤርትራ ባህር ፈርዖንና የፈርዖንን ሰራዊት ሲጥል ስታይ ከበሮዋን አነሳች ይላል የእግዚአብሔር ቃል።
ባህሩ ከተከፈለ በኋላ እግዚአብሔር ለነዚህ ረዥም ዓመታት ለነበረው ጉዞ ያደረገውን እያስታወሰች እግዚአብሔርን ታመሰግነው ነበር ይላል የእግዚአብሔር ቃል። ታውቃላችሁ፣ እስራኤላውያን በግብፅ በዛ በጭቆና በዛ ባሰቃቂ ሁኔታ መብታቸው ሳይከበር ከመሰዊያ ውጪ ሆነው ለ4 ዓመት ወይ ደግሞ ከ4 ዓመት እስከ 430 ዓመት ድረስ ለሚገመት ዘመናት ቆይተዋል። ስለዚህ ያ ኃይለኛ፣ ያ ጨካኝ፣ ያ ገናና የሆነውን ፈርዖን፣ እንደዚህ የመሆናቸው ምክንያት የሆነውን ፈርዖንን እግዚአብሔር በባህር ላይ ሲጥለው አየችና ፈርዖንና የፈርዖንን ሰራዊት ሰረገላውንም በባህር ላይ የጣለ እያለች ባህርን የከፈለ እንዲያና እንዲህ የሰራ እግዚአብሔርን በምድረ በዳ እንዲያደረገውን እያለች ታመሰግነው ነበር ያለ እግዚአብሔር ቃል። ስለዚህ ለእኛ ደግሞ 20 ዓመት ቀላል አይደለም። ባለራእዩ መሪያችንን ታዴ በዚህ 20 ዓመት ብዙ ጊዜ የሆነውን ያጋጠመውን post ያደርጋል። አይታችሁታል። በሞት አልፏል፣ በበሽታ አልፏል፣ በብዙ ነገር አልፏል። እግዚአብሔር ረድቶት ዛሬም እንደገና ወንጌል ሊሰራ ሊሮጥ እድሜ ጨምሮለታል። እንደውም በቅርቡ 56 ዓመቴ ነው ብሎ post አድርጎ ነበረ። ስለ እሱንም እግዚአብሔርን እየባረካችሁ ሮቦት አርት ሚኒስትሪን ስታስቡ partner በመሆን ለእግዚአብሔር መሰዊያ ከኛ ጋር ምስጋና እንድታቀርቡ ታላቅ ግብዣችንን እናቀርባለን። ደግሞም ወገኖቼ እንደምታውቁት ጥያቄዎቻችሁንም ደግሞ ወገኖቼ እንደምታውቁት ብዙ ተመልካቾቻችን አዳዲስ ፊልም በተከታታይ እንደው ቢሆንለት በየቀንም ብናቀርብለት ቢሆንለት በየወር ብናቀርብለት ይመክረናል። ግን ወገኖቼ ይሄ art ministry ጥበብ ነውና ብር ይፈልጋል፣ ወጪ ይፈልጋል፣ ቀረጻ፣ editing፣ CD አሁን ደግሞ ኦንላይን ላይ ቢሆንም ግን ብዙ ወጪዎች ያስፈልጉታልና መልካም ፍቃዳችሁ ከሆነ ጌታ ያሳሰባችሁ ሰዎች support ብታደርጉን አሁንም ግብዣችን ነው። የእግዚአብሔር ስራ ሁሌም እንደምንጠቅሰው ሁሌም እንደምንለው ያለ እናንተ አይሰራም። ጌታ ኢየሱስ ክርስቶስ አምላክ ሆኖ ሳለ፣ ሁሉ በእጁ ሆኖ ሳለ በገንዘብ support የሚያደርጉ ሰዎች ከጎኑ ነበሩ። ወንጌል ሄዶ የሚሰብከው አለ፣ ሄዶ የሚሰራው አለ። ደግሞ ቁጭ ብሎ በቤቱ ብሩ በመላክ ደግሞ ያ ወንጌል እንዲደርስ የሚያደርግ ደግሞ አለ። በጸሎት የምታስቡን ወገኖች አትለዩን።